የለም፣ አልመጣም።
አስጀምሮ አስጀምሮ አስጀምሮ።
እኛ ከቀራነው ችግር የለውም። በእኛው ምጃ
الكلام هو اللفظ المركب المفيد بالوضع.
طيب، الكلام ከላም ብሎ ማለት هو اللفظ ለፍዝ ነው አለ። هو اللفظ ለፍዝ ነው፣ المركب የተቀናበረ የሆነ ነው። እንግዲህ ነው እየተጀመረ ነው። በደንብ አድርጋችሁ ካሁን በኋላ ጠንከር ነው ሽንጥህን ጥቅቅ። طيب፣ ከላም ብሎ ማለት አለ هو اللفظ ለፍዝ ነገር ነው። المركب የተዋቀረ የሆነ የቃላት ስብስብ ወይም ተቃላቶች የተዋቀረ ነው ማለት ነው። المفيد እርካታ ያለው መልእክት የሚሰጥ የሆነ ማለት ነው። መልእክት ያለው صح بالوضع በአረበኛ ከላም ብሎ ማለት እንግዲህ እቺ ናት። ከላም እንግዲህ ከሊማ ነበር መጀመሪያ የሚነገረው፣ መቼም ወደ ከላም ተራመደ። ምክንያቱም لأن الكلام يؤخذ أو يركب من الكلمات صح። ስለዚህ መጀመሪያ ጁዝአን አውቀን እንደገና ወደ ሙረከቡ ነበር የሚኬድ የነበረው። ግን እዚህ ጋር ሼኹ ያቀረቡልን ብድግ ብለው ምንን ነው? ከላምን ያቀረቡልን። فلا إشكال፣ ምንም የሚቸግረው ነገር የለም። ምክንያቱም ነሑ የሚባለው አስሉ ዋናው ጥናቱ ኢዕራብን በተመለከተ ነው። ለኢዕራብ ቦታ የሚሆነው ደግሞ ከላም ላይ ነው። ኢዕራብን የምታገኘው ከሊማ ላይ እኮ ኢዕራብን አታገኝም። ከሊማ ብቻ ከላም ካላደረግከው እኮ ኢዕራብ የለም። تعرفون هذا الإعراب لابد أن يوجد كلمة مركبة مع غيرها። ከሊማ ሙረከባ ካልሆነች ሌላ ጋር አይሆንም። ከላም መሆን አለበት ማለት ነው በተዘዋዋሪ። ስለዚህ መጀመሪያ የኢዕራብን ቦታ ኢዕራብን ስለሆነ ዋናው ትኩረታቸው የኢዕራብን ቦታ ሊነግረን ጀመረ ማለት ነው። አይባልም። ከላም የሚባለው መጀመሪያ ቃላቱ ጀም አይደለም፣ መስደር ይባላል። أو اسم مصدر ይባላል። ለከሊም ነው ማለት ያለበት። ለከሊም ከሊመት ሙፍረድ ነች። እዚህ ጋር በመካከል ጥያቄ ባሰነቅሩብኝ ግን ደስ ይለኝ ነበር። ከሆነም አምስት ነገሮች አሉ ሊያዙ የሚገቡ ነገሮች፦ ከሊም፣ ከሊመት፣ ከላም፣ ቀውል፣ ለፍዝ። አያችኋቸው አይደል? ከሊም፣ ከሊመት፣ ከላም እነዚህ ሶስቶቹ ስሮ ቃላቸው አንድ ነው። ስሮ ቃላቸው አንድ ነው። ከሊም፣ ከሊመት፣ ከላም ሶስቶቹ። ከሊመት ለአንድ ናት፣ አንድ ቃል ማለት ነው። كلمة مفردة أو قول مفرد፣ قول مفرد ማለት ነው። ከሊም ማለት ما تركب من ثلاث كلمات فأكثر፣ ሶስት ወይም ከሶስት በላይ ያሉ ቃላቶች የተዋቀሩ ማለት ነው። مفيدا كان أم لا፣ ሙፊድም ቢሆን መልእክት ያለው ቢሆንም ባይሆንም። ከላም ብሎ ማለት ይሄ ነው። هو اللفظ المركب المفيد بالوضع። እንደ እስጢላህ ነው የምንኖረው صح። አለያ ቃላቱን በተመለከተ ከሊመት ሙፍረድ ናት። ከሊም እስመል ጀም ወይም ጀም ብትለውም ያው ያስኬዳል፣ እስመል ጀም ማለት ነው። ከላም ግን መስደር ነው ቃላቱ። ፈህምቱ? ሙፍረድ ነው ማለት ነው። طيب፣ እንመለስ። الكلام القول፣ ቀውል ብሎ ማለት ደግሞ هو اللفظ الدال على معنى مركبا كان أم لا። ኢማን የከላም ከሊመ ተናገረ ወይም አቆሰለ ወይም አጠና ብዙ አይነት ማዕና ነው ያለው። እንደ ሉጋ መለሳለሁ። የከለመ ከሆነ ከላም የሚለው ሁለት አይነት اعتبار አለው። إما أن تجعله مصدرا للثلاثي وإما أن تجعله اسم مصدر لكلم። ከለመ ተክሊም ነው መስደሩ፣ ከላም اسم مصدر ይሆናል። صح ሁለቱም አለ كما في الخضري إن شاء الله። طيب፣ ቆይማ የሚያዘውን ትቶ ሌላ ቦታ አስገቡኝ። ቃልች አልከላም ልብ ብላችሁ ትይዛላችሁ ቦታ
አምስት ነገር ተናግረናል።
እሱማ ልክ ነው፣ ግን ለእናንተ እንጂ ለጀማሪዎቹ ለአዲሶቹ አይሆንም። እናንተ ሀድ ብላችኋል። طيب፣ ከያዙት ይጠቅማል፣ አይጎዳም። على كل حال كلام بفتح الكاف لا بالضم ولا بالكسر፣ ኪላም ኩላም ሳትል ከላም ብሎ في اللغة እንደ ቋንቋ ትርጉሟ ከላም የምትባለዋ ምንድናት? كل ما أفاد أو عبارة عن القول وما كان مكتفيا بنفسه ይላችኋል። ቃሙስ ብትገልጥ የምታገኘው ነው። عبارة عن القول كلام ማለት قول ቃል ነው። وما كان مكتفيا بنفسه በራሱ ደግሞ መልእክት የሚሰጥ كالعقد والنصب والإشارة ولسان الحال والكتابة እነዚህ والخط እነዚህ ምን ይባላሉ? كلام ይባላል። እንደ ቋንቋ ነው። እሺ በ اصطلاح አይባልም። إشارة እዛ ጋር በሩ ያለውን ሰውዬ ብለው ይመጣል ወደ እኔ صح እንዳልኩት ይመጣል። ለምን መሰለ? እች መልእክት ሰጥተዋል። كأنني قلت له جئ إلي تعال صح። እንዲሁም نصب ሚርሓቡ አሁን እዛ ቦታ ላይ ይታወቃል። أول صف ያዝኩ ብሎ እዚህ ጋር የሚቀመጡት ለምን መሰለህ? ሚርሓቡ ይነግረዋል ራሱ። ከዚህ በኋላ የ أول صف መጨረሻው ይሄ ነው እንጂ ወደ ሚርሓቡ ያማ የኢማሙ ነው ብሎ يخبره صح። መጥቶ እዛ እኮ አይቆምም። أول صف እዛ ነው እንደሚጀምረው አይደለም እኮ። ስትመጡ ደግሞ እዛ ጋር የመጣ ይምጣ ጫማህን ማን አውጣ ብሎ አዘዘህ ቆሞ እዛ ዘበኛ አለ ጫማ አውጡ የሚል የለም። ይሄ የተደረገው እንትኑ ዋልኩ ግን يأمرك اخلع نعليك كأنه يأمرك صح። ይሄ كلام ይባላል። ባይሆን في اللغة ነው፣ في الاصطلاح አይደለም። كتابة ም እንደዚሁ ደብዳቤ ጽፌ ብልክልህ፣ لسان الحال ም ደግሞ የአንዳንዱ ሰው ሁኔታው ዝም ብለህ ስትመለከተው የሆነ በቃ የሚሰጥ መልእክት አለ። يكون على حالة رذيلة وحالة تدل على الافتقار። ያ ሰውዬ ባይለምንህም كأنه يسألك كأنه يقول لك أنني فقير أعطني፣ ግን አልጠየቅም። عقد የሚባል ደግሞ አለ። ሶስት ለማለት ለምሳሌ እንዲህ እንላለን እኛ አንልም እንዴ? ሶስት ለማለት እኮ እንደዚህ በምልበት ጊዜ ሶስት የሚለውን እኮ አልተናገርኩም። مثلا قلت لي كم عندك من الدراهم አልከኝ ብዬ ዝም አልኩ። ما معناه عندي ثلاث دراهم صح ولا لا? ይሄም كلام ይባላል። ታዲያ عقد ይባላል። እንደ اصطلاح ነው፣ እንደ ልምዱ ነው። ይሄ ደግሞ ግን እንደ እያንዳንዱ ሀገር አንዳንዶቹ በእነዚህ በእነዚህ የሚቆጥሩ ሰዎች አሉ። በእኒህ በእኒህ በእነዚህ በእነዚህ ለምሳሌ 53 ለማለት ይሄን ይጠቀማሉ አረቦች ይላል። 53 ለማለት 10 10 10 10 10 50 1 2 3 53 ለማለት ይህን አረቦች ይጠቀማሉ። በእኛ አሁን እንዲህ ብትለው ግን ሁለት ብሎ የሚረዳበት صح። ይሄ እንደ ዑርፉ የሚሄድ ነው ለማለት ፈልጌ ነው፣ እንደ ልምዱ። ይሄ ታዲያ عقد ይባላል። ይሄም كلام ይባላል። في اللغة لا في الاصطلاح። የሉጋው እንግዲህ ሰፊ ነው ማለት ነው። መልእክት ያለው ነገር ሁሉ በንግግርም ይሁን ያለ ንግግርም ይሁን የምንም አይነት ነገር ዘዴ ተጠቅመ ይሁን كلام ይባላል። ይሄ የሉገቱ ነው። وفي الاصطلاح ما ذكره المصنف፣ በ اصطلاح كلام ብሎ ማለት መትኑ ላይ የተጠቀሱት ናቸው። ما ذكره المصنف የጠቀሳቸው። أو تقول تستطيع أن تقول ما جمع قيودا أربعة متى وجدت كلها أو متى انتفت كلها أو واحدة منها انتفى كلام النحوي. متى وجدت وجد الكلام النحوي، ومتى انتفت كلها أو واحدة منها انتفى كلام النحوي. አራትን መስፈርት ያሟላ كلام ይባላል። ፉአድ፣ አራት መስፈርቶች አሉ። አራቶቹ ሲገኙ አረፍተ ነገር sentence አለ ማለት ነው። ከአራቱ ሁሉም ከጠፋ ወይ አንዷ ከተገነጠለች አረፍተ ነገር የለም፣ እንደ አረበኛ ማለት ነው። ይሄን ነው የምንማረው የምንይዘውም ትኩረት የምናደርግ የሚገባው ይሄ የ اصطلاح صح። اللغة إذا فهمتموه طيب وإلا فلا إشكال لدينا صح። بفتح الكاف ብያችኋለሁ። كلام ኪ ኩ ካልክ معنى ይቀይራል። ያው የሉገቱ معنى ብቻ ነው የሚቀመጠው እንጂ በ اصطلاح معنى የለውም ለማለት ነው። كلام ታልክ በሉገት ትርጉም አለው፣ በ اصطلاح ግን በነህዮች አላበጁለትም በዚህ ዙሪያ። كلام ታልክ በሉገት ትርጉም አለው፣ በ اصطلاح ግን ነህዮች በዚህ አላበጁ። ከባለችው ነው ነቅለው اصطلاح የተጠቀሙት። ገብቷችኋል ብላችኋል صح ولا لا? እሱን እነግርሃለሁ፣ ችግር የለውም። ብቻ ያለው በሉጋ ብቻ ነው የሚለውን ይዘህልኛል አይደል? كلام ከሆነ ቁስል ማለት ነው جراح። كلام ከሆነ أرض الصعوبة። وقد جمع الشاعر الثلاثة في بيت واحد: كلمتني كلاما فأورثتني كلاما فأوقعتني على الأرض الكلام ያለ ሶስትን ስብስብ አያችሁት? كلام ምንድን ነው? كلام፣ كلام፣ كلام። የቋንቋዊ መልእክቱ ምንድን ነው? كلام ቁስል፣ كلام كلام አሁን ያለንበት ማለት ነው። كلام በ اصطلاح ምንድን ነው ብትለኝ መልስ የለኝም። ታውቃላችሁ? كلام በ اصطلاح ምንድን ነው ብትለኝ መልስ የለኝም። ምክንያቱም ነህዮች በ اصطلاح ይሄንን ቃል አይደለም የተጠቀሙት፣ ለነሱ مصطلح ወይም መግባቢያ ያደረጉት كلام ን ብቻ ነው። واضح። ስለዚህ كلام ብሎ ማለት ይችላል። ይቺ ትታፈዛለች። ما هو الكلام ብትባል ይቺ هو اللفظ المركب المفيد بالوضع እቺ የምትታፈዝ ነገር ናት። ይሄ ይሆናል። ከዚህ በኋላ ለፍዝ ማለት ደግሞ ምንድን ነው? ما هو اللفظ? ከላም የሚባለው እንደ ሉጋይት ነው አላ ለፍዝ ነው አለ። ለፍዝ ማለት እንደ ቋንቋ ካየነው መወርወር ማለት ነው። መወርወር፣ መወርወር። ብድግ አድርጌ አንድ ነገር ከጣልኩት يقال لفظت الحجر أو الحصاة بمعنى رميتها።
እዚሁ ላይ ከላም አለው ላይ عبارة صاحب القاموس
عبارة عن القول وما كان مكتفيا بنفسه አልኩኝ እኮ ብያታለሁ። وما كان مكتفيا بنفسه በራሱ መልእክት ያለው ንግግር የማያስፈልገው كالإشارة ብዬ والعقد والنصب ያልኳቸው ነገሮች ናቸው። صح طيب።
ሙተቀዲሞች ጋር አንድ ነው ማለት ነው። አገላለጹ ላይ የተለያየ
አንድ ነው፣ ተመሳሳይ ነው። ባይሆን የሙተቀዲሞች ትንሽ ቁሱር አለበት። የቃሙሱ ነው ሻሚል የሚሆን የእሱ የተሻ እነዛ የተንዘላዘለ ነገር አለው። ይቺ ጥር ብላ ሽክፍ ታደርገዋለች። ናም ለፍዝ ማለት እንደ ቋንቋ አረሚ ማለት ነው። እሺ ረሚ ማለት ነው። በሉጋ ራሱ የተቀያየረ መልእክት አለው። መጀመሪያ ለፍዝ ማለት ሙጥለቃን ረሚ ነበር፣ መጣል ማለት ነበር። በእጅህም ጣለው፣ ካፍህም ጣለው፣ ከምንም ጣለው። በኋላ ግን ثم خص لما يرمى من الفم ብቻ ይላል። ከአፍ ለሚጣል ነገር ብቻ ነው። እንደገና يقال مثلا أكلت التمرة ولفظت نواتها፣ በልተህ ጣልኩኝ ከአፍ ጋር የሚጣል ለሆነ ነገር ብቻ። ይሄ ምን ነው የሚያሳይህ? ቋንቋ የቆየ ይቀየራል። አማርኛም የተቀየረ እያየ ነው፣ ይቀየጣል። አንዱን ቃል ለሆነ ነገር ይጠቀሙት የነበረውን ድሮ አሁን ቀይረው ለሌላ ነገር ሆኖ ታገኘው። صح አሁንም ለፍዝ የሚለው عام ነበር ድሮ፣ እዛው ቋንቋ ላይ ነው የምኖረው። ድሮ የምልህ እዛው ቋንቋ ላይ ሁኔ ነው። በኋላ ተቀይሮ እንደገና ከአፍ ለሚጣል ብቻ ሆኖ ይመጣል ማለት ነው። ግን እንደ እስጢላህ ወይም ደግሞ እንደ ነሁ ህግና ደንብ ከሆነ الصوت المشتمل على بعض حروف الهجائية፣ صوت ድምፅ ነገር ነው ለፍዝ ማለት። المشتمل على بعض حروف الهجائية፣ حروف الهجاء አሉ አልፋቤቶች አሊፍ ባ ታ ታ የምንላቸው 28ቶቹ ወይም 29 ፊደሎች ማለት ነው። ከነዛ የተወሰኑትን ያካተተ ድምፅ ነው ለፍዝ ብሎ ማለት ነው። صح ዘይድ ስንት ፊደል አካቷል? ሶስት። በአንድ ሲዋቀሩ ድምፅ ሰምታችኋል። ዘይድ ስለ ለፍዝ ብሎ ማለት ነው። ከ25ቶቹ ውስጥ ከሌለ ግን ሰውት ቢባልም ለፍዝ አይባልም። ለምሳሌ ከ28ቶቹ ፊደሎች ከሌለ ማለት ነው። ድምፅ ነገር ትሰማና ፊደል የሌለው ድምፅ እኮ አለ። ከበሮ ድቡ ድቡ ሲል በቃ ከ28ቶቹ በመኻሪጅ ጋር የተደገፈ ድምፅ እንትን የለም። ግን የምትሰማው ድምፅ አለ። ለፍዝ አይባልም እሱ እንደ ነው ህግና ደንብ ከላም ለፍዝ ታልሆነ እንደ ብሎ ከላም ትለዋለህ። የከላም አንደኛው መስፈርት ለፍዝ መሆን ነው እያልን እኮ ነው።
ሰውት ይባላል።
ሰውት ይባላል።
ሰውት ይባላል።
ሰውት ይባላል።
በሉጋ ደረጃ ስንሄድ ማለት ነው። አሁን ለምሳሌ
አሁን እስጢላህ ነው ያለነው። ቆይ የሉጋ ቋጭተናል። ያለ ቦታው አትሰንቅሩ ብያለሁ። አንቱ ቆይ
ሁለት ፊደል ይዟል።
ዱባ አንተ ነህ እኮ ያልከው እንጂ ያን ስትገልጽ የእሱ እኮ ዱባ አይደለም የሚለው ሐቂቃ ዱብ ዱብ ይኸው አንተ ነህ። አንተ ይሄን ስትል የእሱን ድምፅ ስትገልጽ ዱብ ዱብ አልክ። ገብቶሃል? አንተ ነህ ይሄን ፊደል ያወጣኸው። እሱ ጋር ያለው ልክ ዱ ያለችዋን ፊደል አያወጣትም። ይሁን ሌላ ነገር ነው። ሒካያ ይባላል ይሄ በአረቦችም እኮ አለ። ሒካያ ስታረግ አንተ ያንን ያንተ ነው ይሄ ገብ አልፈህም ሌላ ገና ነው። አላኩል ያህል ፊደል ካለው በለው፣ ግን አዳምጥና ፊደል አለመኖሩን ታረጋግጣለህ። አዳምጥና ማለት ነው። መኻሪጅ ጋራ እነዛ ፊደል 28ቶች የምንላቸው ፊደሎች መኻሪጅ አላቸው አይደለ? በዛ ጋር የተደገፈ አይነት አወጣት ካገኘህበት በለው፣ ካላገኘ ኸድር ሳቀብኝ በል እሺ፣ ይሄ ነው። እሺ ሆ ለፍዝ ቆይ በስጢላህ እንግዲህ ይሄ ነው። እሺ ይሄን ስንል ቅድም ያልናቸው ነገሮች ነበሩ። ዑቀድ፣ ንሱብ፣ ሻራ፣ ሊሳን አልሓል እየቆጣጠርናቸው ነገሮች ነበሩ። ሳህ ኪታባ ኸጥ እነዚህን እንደ ሉጋ ምን ብለናቸው ነበር? ከላም። በስጢላህ እንግዲህ አይባልም። ለምን ለፍዝ አይደሉማ። አይ በስጢላህ ለፍዝ ድምፅ መኖር አለበት። ከ28 ፊደሎች የተወሰነን ያካተተ ድምፅ መሆን አለበት። ሳህ ከዚህ ውጭ ያለ ሁሉ መልእክት ቢሰጥም ከዚህ ውጭ ያለው ሁሉ መልእክት ቢኖረውም ከላም አይባልም። በስጢላህ ነው የማይባለው። ባይሆን እዛ ጋር የቆመውን ሰውዬ ብለው ይመጣል ብያችኋለሁ። በሉጋ كلام ይባላል ብለናል። በ اصطلاح ግን አይባልም። ለምንድን ነው በ اصطلاح ያላልነው? لأنه ليس لفظا ድምፅ ነገር የለም። صح ይሄ ብቻ ራሱ አይበቃህም። المركب አለ ሁለተኛ መስፈርት እችን ልትይዛት ይገባል።
ሲባል በአጀም የሆነው የእኛም አይባልም ማለት ነው። እኔም አሁን አንድ ሰው የምጠራው
በአማርኛ ማለት ነው። እሱም كلام አይባልም። ያ ባይሆን እሱ አሁን ችግር የለውም ይባላል። አሁን የምናወጣው حروف الهجاء ማለት አልፋቤቶች ለማለት ነው። የምናወጣው ወደፊት بالوضع የሚለው ያወጣል። አጀም ውልቅልቅ እናደርጋታለን። አብሽር።
بالوضع የሚለው بالقصد
ቆይ ሶብር አድርግ እንጂ አልደረስንም እኮ፣ ሲደርስ ትጠይቀኛለህ አንተ። دوال الخمسة ማለት አምስት ጠቋሚዎች ማለት ነው። አምስት دوال ማለት جمع دال እኮ ነው። أعداد المسرودة ማለት ደግሞ مركب ያለ ቁጥሮ ያልሆኑ ቁጥሮች خمسة፣ ثلاثة፣ أربعة እነዚህ ራሳቸው እንደ ሙፍረዶች ናቸው። ዘይድ አሁን ለምሳሌ كلام ብሎ ማለት ምን አለ? هو اللفظ صح? ዘይድ ገብቷል አሁን لأنه لفظ وثلاثة وخمسة وأربعة هذه كلها دخلت الآن لكن سنخرجها إن شاء الله. المركب አለ ደግሞ።
ኡስታዝ ይሄ አልገባኝም።
ምኑ አልገባም?
وصوت المشتمل خمسة ودخل الأعداد
أعداد المسرودة ማለት
دولة الخمسة وصوت المشتمل
هو الصوت
المشتمل الدول الخمسة.
الدول الخمسة ለምን እንደዚህ ትላለህ? فخرجت ብለህ ወይም ጨምር እንጂ ዝም ብሎ እንትን አይባልም። እስኪ እኮ وخرج እዚህ ጋር አያይዘህ ነው። አንድ ዝም ብሎ ይቀራል። እንደ ሸኸይሩ ትልቅ ሰው ነው። ኧረ ተው ኧረ ተው። وخرج بقوله الصوت المشتمل على بعض حروف الهجاء ሲባል ለማለት ነው። እንግዲህ ለፍዝን እየገለጽ ነው። ልብ ብለሃል አይደል? ለፍዝ ብሎ ማለት ምንድን ነው አለ? هو الصوت المشتمل። ይሄንን ስንል دوال الخمسة ወጡ። دوال الخمسة ማለት عقد ቅድም ያልኳችሁ አንድ لسان الحال፣ كتابة፣ نصب፣ إشارة፣ خط አለ። በፈለከውም ተረዳ። ይሄ ሁሉ ይወጣል። ለምንድን ነው የወጣው? لأنه ليس صوتا። እንደው እኮ እኔ ምለው የምታዳምጡ አሁን ይህን ስንት የደጋገምኩት ይሄው ራሱ እኮ ነው። ገብቷችኋል? ሌላ አዲስ ነገር لم يأت بشيء جديد صح። مركب ያልሆኑ ቃላቶች ገቡ كلام ይባላሉ። أعداد ማለት ቁጥሮች ማለት ነው። المسرودة ማለት أي المفردات التي لم تركب مثلا خمسة፣ عشرة፣ ثلاثة፣ أربعة የምንላቸው ማለት ነው። እነዚህ አሁን ከ لفظ ወይም ከ كلام definition ውስጥ ገቡ ማለት ነው። ገባ አይደል? مفردات እኒህ ደግሞ እነ ዘይድ፣ እነ በክር፣ እነ ኸይሩ፣ እነ ነስሩ፣ እነ በክሩ፣ እነ ኻሊድ እነዚህ ገቡ ማለት ነው። ዛሂሩ አሁን ገብተዋል፣ ግን እናስወጣቸዋለን። በዚሁ ገብተው የሚቀርቡላችሁ እንዳትይዙ። ዘይድ ብለህ كلام ይሆናል ብለህ ليس كلام لفظ ይባላል። لفظ ይባላሉ። المركب ብለህ ትጨምራለህ። مركب መሆን አለበት አለ። አየው أعداد المسرودة እንግዲህ ወጣች። خمسة ليست كلاما صح፣ زيد ليس كلاما وبكر ليس كلاما لأنه وإن كان لفظا لم يفد አይደለም لم يركب አልተረከበም ማለት ነው። صح አሁንም ራሱ ይሄ ይበቃል። በዚህ ብቻ አንብቃቃ። المركب تركيب ብሎ ማለት في اللغة وضع شيء على شيء سواء أريد به اللزوم أم لا أو سواء كان مع شيء له مناسبة أم لا ይህ ሁሉ مركب ይባላል። بخلاف التأليف أما التأليف فلا بد أن يكون بشيء مع بشيء يناسبه مناسبة ባላቸው ነገር ጋር ነው የሚሆነው። وبخلاف البناء أيضا البناء إنما يراد به شيء يراد به اللزوم ለዘዋል فهمتم? ስለዚህ تركيب ብሎ ማለት وضع شيء على شيء هذا هو مطلق ነው፣ ልቅ ነው ማለት ነው። የቋንቋዊ መልእክቱ ነው ይሄ። وأما في الاصطلاح ما تركب أو تركيب كلمتين فأكثر ሁለትን ቃላቶች ማዋቀር ወይም مركب ካልከው ደግሞ ከሁለት ቃል የተዋቀረ ከሁለት ቃል በላይ ቢሆንም مفيدا كان أم لا ሙሉ መልእክት ቢሰጥም ባይሰጥም هذا هو الكلام። كلام ብሎ ማለት ምንድን ነው? مركب ማለት مركب ብሎ ማለት ይሄ ነው። ቅድም لفظ ስንል አስገብተናቸው የነበሩ ነገሮች مركب ስንል ማስወጣታችንን ተረዳችሁ አይደል? خمسة أربعة ثلاثة هذه كلها خرجت لأنها ليست مركبة، صح؟ وكذلك الأسماء المفردات زيد بكر خالد هذه كلها خرجت عن حد الكلام. لماذا؟ لأنها ليست مركبة، صح؟ والتركيب أيضا له أقسام كثيرة جدا. حاصلها التركيب ينقسم إلى ثلاثة أقسام: تركيب مزجي، وتركيب إضافي، وتركيب إسنادي. لا يخرج عن هذه الثلاثة: تركيب مزجي، تركيب إسنادي، تركيب إضافي. ያዙ እኒህን እኒህ ሶስቶቹን ስምንት አድርገን ነው ገጠር የምንቀራቸው። ያ ስምንቱ ከዚህ ከሶስቱ የሚወጣ ነገር አይደለም። ዝም ብሎ መዘባዘብ ነው እንጂ ጭንቅላት ለማስፊያ ነው። تركيب الإسنادي ብሎ ማለት ሙሉ መልእክት ያለበት አረፍተ ነገር ላይ ሊሆን ይችላል፣ ወይም በሆነ ነገር ضم كلمة إلى أخرى على وجه تفيد. مثلا قام زيد፣ ይህ ነው تركيب إسنادي ብሎ ማለት። قام زيد، خلق الله السماوات والأرض، خلق الله፣ ይሄ تركيب إسنادي ይባላል። قل هو الله أحد، الله الصمد፣ ይሄ تركيب الإسنادي በመባል ይታወቃል። ሁለተኛው تركيب مزجي ይባላል። تركيب مزج የሚባለው ደግሞ هو مزج الكلمتين وجعلهما اسما واحد፣ ሁለትን ቃላቶች በአንድ ላይ ትጨፈልቅና ከዛ በኋላ አንድ ስም አዲስ አበባ በአማርኛ ራሱ ምሳሌ ልስጣችሁ። አዲስ አበባ مركب ነው ይሄ፣ صح ولا لا? አዲስ አዲስ ነው፣ جديد ማለት ነው። አበባ ደግሞ ምንድን ነው? زهرة። አበባ አበባ ነው። በአንድ ተደርጎ ግን صار اسما للعاصمة، صح? بعلبك፣ حضرموت። ይሄ ነው እንግዲህ تركيب مزج ይባላል። ይሄ ضم كلمة إلى أخرى على وجه يفيد أو على وجه تفيد። ይሄ ነው። طيب تركيب الإضافي ብሎ ማለት ደግሞ كل كلمتين منزلا ثانيهما منزلة التنوين، منزلا ثانيهما منزلة التنوين፣ ይህ تركيب الإضافي ይባላል። عبد الله፣ غلام زيد የምንላቸው፣ غلام امرأة የምንላቸው፣ سبحان الله፣ ይሄ تركيب الإضافي ይባላል። سبحان الله፣ سبحان مضاف، الله مضاف إليه፣ ይሄ تركيب الإضافي ይባላል። ከዚህ ውጭ تركيب العددي ብለው የሚጨምሩት አለ። تركيبا ظرفي የሚሉት አለ። تركيبا حالي ብለው የሚጨምሩት አለ። تركيبا وصفي የሚሉት አለ። تركيبا صوتي የሚባል አለ። ስንት ቆጠርኩኝ? አምስት ቆጠርኩኝ። ቅድም ስንት ቆጥረናል? ሶስት። ደምሮ ስንት ሆነ? ስምንት። እነዚህ ሁላቸው ተተርኪበል ወስፊ ውጭ ያሉት تركيب مزج ውስጥ ይገባል። تركيب الوصفي ከሆነ ከሙፍረዶች ነው የሚገባው። ያው እንደ مفرد ነው የሚታየው። ስለዚህ ያው ስምንቱም በተዘዋዋሪ تركيب مزج ን ተያዝን ይዘነዋል እንደማለት ነው። صح? طيب እና مركب መሆን አለበት ማለት ይሄ ነው። እና ከ مركب ራሱ كلام ን مركب መሆኑ ብቻ كلام ሊያስብለው አይችልም። ሌላ አለ የሚጨምር። ምን አለ? المفيد መልእክት ያለው መሆን አለበት። مفيد አሁን مركب ሆኖ ጥቅም የሌለው ሁሉ ወጣ። تركيب مزجي ከመሰረቱ በሙሉ إفادة የለውም፣ كلام አይባልም። ሐድረመውት፣ በዕለበክ፣ ሲበወይህ፣ 15 እነዚህ ሁሉ كلام አይባሉም። ለምን? مفيد አይደለም። صح ولا لا? صح። 15 ማለት ብቻ እኮ ታዲያ إفادة የለው። ለምሳሌ عندي 15 درهما عندي ብለህ ከጨመርክለት ይሆናል። ገብቶሃል? አለያ 15 ብቻ 15 ምንድን 15 የሆነ ነገር በቃ አንተ ይላል። صح ولا لا? مفيد አይባልም። طيب ያማ ዘይድ ብቻ ያው ዘይድ ዛቱን ያሳያል። እሱ مفهم ይባላል። مفيد አይደለም የሚባለው፣ مفهم إفهام ይባላል። إفادة ባለው ግን እንደ ነህዊዎች اصطلاح አይባልም። فهمتم ولا لا? واضح? طيب مفيد ብሎ ማለት ትርጉሙ እንደ ቋንቋ የሚጠቅም ሁላ هذا الجوال ينفع صح? አሁን እዚህ ጋር تسجيل አድርገህበታል፣ ግን አታዳምጠው መቼም እንጂ ተሰጅሏል። ينفع على كل حال في أشياء كثير። مفيد ብሎ ማለት ይሄ ነው እንግዲህ። በ اصطلاح ከሆነ ግን هو ما يحسن السكوت عليه ما يحسن السكوت من المتكلم عليه بحيث لا يصير السامع منتظرا لشيء آخر. ይታፈዛል ያንተ انتبه. طيب ምንድነው ما يحسن السكوت? ዝም ቢል ሰውየው የሚያምርበት ما يحسن السكوت ዝም ቢል የሚያምርበት ይሆናል። ሙተከሊሙ የሚናገረው ሰውዬ ጸጥ ሲል ማሻአላህ መልእክት ጨርሷል። ከዛ በኋላ ታስለፈልፈዋለህ እንደ በሚል ጨረሰ። بحيث لا يصير السامع አዳማጩ አይሆንም፣ منتظرا ተጠባባቂ አይሆንም፣ لشيء آخر ሌላ ነገር የሚጠባበቀው ነው። ዘይድ ስለ አሁን ምን ትጠባበቃላችሁ? የምትጠብቁ ነገር የለም አለ። የሆነ ታሪክ ስለሱ ልናገር ነው ማለት የሆነ ነገር እየጠበቅ ነው። ሞተ ሊለኝ ነው ብለህ ደነግጥ ከሆነ የሆነ ነገር አለ صح። እንደዚህ አይሆንበትም። ሙፊድ ከሆነ انتظار ይዘጋል። በቃ አትጠባበቅም። ይሄ ስንል እንግዲህ ሙረከቡ ሁሉ ቅድም ስምንት አድርሰናል። ያ ሁሉ ወደቀ። تركيب الإسناد ሲቀር تركيب الإسناد ራሱ በተወሰነ መልኩ እሱ ራሱ كلام አይሆንም። إن قام زيد ለምሳሌ إن قام زيد፣ إذا جاء الأستاذ፣ አሁን ይሄ تركيب الإسناد ይባላል። إن قام زيد صح፣ ግን ሙፊድ ነው እንዴ? አይደለም። تركيب الإسناد መሆኑ ብቻ ራሱ ሙፊድ ሊያደርገው አይችልም። አያችሁታል። ስለዚህ ሙረከብ መሆን ብቻ كلام ሊያደርግ አይችልም። ኢፋዳ መኖር አለበት ማለት ነው። አሁን ራሱ አላለቀም። ግን አራተኛው መስፈርት ምንድን ነው? بالوضع በወድእ መሆን አለበት። بالوضع ያለችዋ النحويون اختلفوا فيها ተፍሲሯ ላይ فبعضه يقول بالقصد በሐሳብ ማለት ነው። فيخرج بذلك በዚህ ይወጣል። ምንድን كلام النائم የእብድ ንግግር ረስተህ የምትናገረው። እብድም እኮ ዝም ብሎ ይለፈልፋል፣ ግን አስታውሎ አይደለም፣ በአእምሮው ያንን ነገር ቀይጦና ምን ብሎ መላልሶት አይደለም። صح ዝም ብሎ አርፎ የሚለፈልፈው ዝም ብሎ በቃ خلاص። የተኛም ሰው ይቀባዥራል። ተኝቶ مات زيد ቢል እኮ አደነግጥም። አሁን ምን ቅጡ ነው ትላለህ እንጂ በህይወት እንደተነገረው አደነግጥም። ዛሬ እንዲህ ስል ሰማሁት ጉድ ምን ይሆን ነው እንጂ የምትለው እርግጠኛ መልእክት ትይዛላችሁ እንዴ? አንይዝም። ይህ ግልጽ ነው። ይህ كلام አይባልም። بالقصد ሲባል ይሄ ነው። ወይንም بالقصد ብሎ ማለት بالعربي በአረበኛ መሆን አለበት። ቃላቱ አረበኛ بالوضع العربي አረቦች የሚጠቀሙት ቃል መሆን አለበት። مثلا زيد أو محمد هذه كلمة عربية وكذلك حضر أو قام هذه كلمة عربية فإذا قلت حضر محمد أو قام زيد ይህን كلام ወይም አረፍተ ነገር ከምን አከናወን ነው ማለት ነው? ከአረበኛ ውስጥ ካሉ ቃላቶች ገባችኋል? ሙሐመድ አረበኛ፣ قام አረበኛ፣ ይሄኛው አረበኛ። فخرج بهذا كلام الأعاجم። አሁን አጀም ላይ فعل فاعل مبتدأ ና خبر مفعول به አለ ብለህ እንዳትለፉ አደራ። አረበኛ ላይ የሚያጥር የሆነ ነው። ግን ሁለቶቹም ተፍሲሮች ትክክል ተፍሲሮች ናቸው። አንደኛው የአንደኛውን እየነፈየ አይደለም ያለው፣ ግን بالوضع የምትለዋን በምን እንተርጉማት በማለት ነው እንጂ አለያ بالقصد ያሉት بالعربية ያለው በአረበኛ ይሁን የሚለው መስፈርት አናረገውም ማለታቸው አይደለም። بالعربية ያሉትም ደግሞ بالقصد መሆኑና አለመሆኑ አይፈለግም ማለታቸው አይደለም። ገብቷችኋል ምላችሁ? بل قال بعضهم أننا نفسرها بالعربية والقصد هذا دخل في قوله المفيد። ሙፊድ ካለው ይገባል። ሙፊድ ማለት እኮ أصلا በሀሳብ ታስቦ የተነገረ ካልሆነ ሙፊድ ሊሆን አይችልም። ገብቷችኋል? التزاما ይገባል ነው። ወጥ ብሎ ማለት በሉጋ ግን አልነገርኳችሁም መሰለኝ። في اللغة الإسقاط ይባላል ወይም መጣል ማለት ነው። إسقاط تقول أسقطت الدين عن فلان بمعنى تركت له، ويقال أسقطت المرأة الجنين بمعنى ولدت أو አዋረደች ለማለት ነው። نعم አስወረደች፣ ጽንሱን አስወረደች ለማለት ይሆናል፣ ወይ ወለደች ለማለትም ይሆናል፣ ማኖርም ይሆናል። ያው وضعت الجوال እኮ ብዙ አይነት እየፈሰርኩላችሁ ነው። لغة ለውላዳም ይመጣል፣ ለመጨንገፍም ይመጣል። እንደገና ደግሞ إسقاط አንድ ነገር አንድ ነገር ለማውረድ يقال مثلا أسقطت الدين عن فلان بمعنى وضعت الدين عن فلان بمعنى تركت له። فهمتم هذا؟ ይሄ ሁሉም ይሄ ሉገቱ ነው። ለማኖርም ይመጣል። ይሄ ሉጋው ነው፣ ኢስጢላሑ ነው። እዚህ ጋር የፈለግ ነው። كلام ብሎ ማለት እንግዲህ ይሄ ነው። ይችን ልታፍዙ የሚገባ ነገር ነው። كلام ምንድን ነው ብትባል አራት መስፈርት ማሟላት። አራቶቹ ማን ማን ናቸው? እነዚህ እነዚህ። የአራቶቹ ማዕና ደግሞ ምንድን ነው? እንዲህ እንዲህ። የሉጋው ይሄ፣ ኢስጢላሁ ይሄ፣ እንትና እንትና ይሄ፣ ገሌ ወጣ ገሌ ገባ። لازم يحفظ هذا صح።
በህልም እንደዚህ ነገር ካፉ የወጣ ነገር አያዝም ከተባለ ነብዩ ሰለላሁ ዐለይሂ ወሰለም በአፉ የተነገረው ነገር ወይም ባወራው ነገር አያዝም አልተባለም እንዴ?
በአፉ የተነገረው
ማለትም በህልሙ የሚያወራው ነገር ማለት ነው።
ነብዩ ስልክ በእንትን
هذا من خصوصيات النبي صلى الله عليه وسلم. حتى وحي الأنبياء، رؤيا الأنبياء وحي።
እሺ እንትኑስ?
የእኛና የእነሱ አንድ አይደለም። የእኛን ቅብዥሩን ሁሉ أضغاث أحلام አለ።
ለማ ቃለ ከፈር ምናምን ብለው ጌታቸው እንደገደለባቸው በህልም አይደለም ነገራቸው ነበር።
ህልም እኮ አይጠቅምምና እውነታ አይሆንም እኮ እያልን አይደለም ያለን፣ እውነታ ይሆናል። لهم البشرى في الحياة الدنيا فسرها بعض المفسرين نعم المنام الطيبة الصالحة الرؤيا الصالحة ብለው ፈስረውታል። ግን እርግጠኛ አይደለም። ولأجل هذا لا يبنى عليه أحكام تعرف إلا رؤيا الأنبياء لا يبنى عليه أحكام። አንዳንድ ሁራፋቶች መናብ እየያዙ ይኸው አስቸግረዋል እኮ ከሽፍ ሱፍዮች ሰምጠው የቀሩት በዚህ ነው። ገብቶሃል? ይሄንን መናም የሚባለውን يعتمدون عليه اعتمادا كلية هذا مشكلة። جزء ነው የሚለው። ለነቢያቶች ከሆነ አልኩ መናም ምንድነው? ዋሕይ ነው። لا شك ولا تشكيك። ለእኛ ከሆነ مؤنسات بس مؤنسات يستأنس بها لا تقطع بها قطعا كليا إذا كان في السروريات وفي الباطليات كذلك لا تخبر لأحد። ይሄ ቀጥያ አይሆንም፣ ግን አይታይም ማለትም አይደለም። የሚገርመው እንደራሳችሁ በምናብ አይተህ ጠዋት ተከስቶ ታገኛላችሁ። ያየኸው ጠዋት ታገኛለህ። እኔ እንደ ራሴ ይሄን አጋጥሞኝ ግን ይሄ لا يقطع به أول مرة ሲሆን ግን ከዛ በኋላ አረፍተ ነገር ስራና አውሩ صح ተሐቀቀሃ በሂስ መጣ
የሚፈታ ሰው አለ፣ የሚችል ሰው አለ።
የኹራፋት ነው እባክህ አንተ።
የሚችል የለም።
አለ የለም አይደለም። እነሱ በሐድስ ወይም በተጅሪባት እንጂ አለ ያ ዝም ብሎ ማንኛውም ላይ እርግጠኛ ሊሆን አይችልም።
እሺ ህንድ ህልም እንደፈቱት ነው የሚባለው።
ያንተ አባባል ነው ታዲያ ይሄ ሸሪዓ ነው
ቡኻሪ ብለዋል እኮ የሸርህ ቡኻሪ
እኮ ይሄ ትክክል አይደለም እያልኩ ነው ያለሁት። الرؤيا አንድ የምትይዘው ነገር ያዝች። الرؤيا لا يعتمد عليه اعتمادا كلية ኩልየትንም ደግሞ ነፊ አይደረግም። ሩእያ ሊሆን የሚችልም ነገር ነው፣ የማይሆን ላይሆንም የሚችል ነገር ነው። ፈህምተ በአባቶችን አባባልም አለ መናም እንደፈቱት ነው ይባላል።
ያውን ጥሩ መጥፎ ካየ ትቶ በልና ወደ ገለበጥ በልና
ያ ሁሉ እኮ ታዲያ እርግጥ ነው ማለት አይደለም።
በሱ ላይ ህልም እንደፈቱት።
ሰላም አለይኩም።
ወአለይኩም ሰላም።
በል ተነሳ።